ባልና ሚስት የተዋወቅነው በረንዳ ላይ ነው፣ ውጭ በምተኛ ሰዓት ማለት ነው። እና እሷም ከቤት ወጣ ተኝተን እያለ 4 ሰዓት አካባቢ እኔ ተኝቻለሁ። ጓደኞቼ አዩአት እና ተነስተው ቦርሳ ምናምን ይዛ ነበረ። ተነስተው በቃ ሲደበደቧት ስነሳ እየደበደቧት ነው ማለት ነው። ተነስቼ እንዳነኳት ብዬ ቦርሳዋን ተቀብዬላት አጠገብ እንድተኛ አደረኳት ማለት ከቤት ወጥቼ ነው ምናምን ስትል ግንኙነታችን በዛ ቀን።
እኔ ከአክስቴ ጋር ነበር የምኖረው እና ከአክስቴ ጋር ስለተጣላሁ ከቤት ወጣሁኝ ማለት ነው። ማለቴ እኔ ልጅ ሆኜ ነበር እሷ ጋር የመጣሁት እና እሷ ደግሞ መጀመሪያ ላይ
አሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱ ተዓላ። ውድና የተከበራችሁ ሰይዳ ቲዩብ ቤተሰቦች እንደምናችሁ? ሁላችሁም በያላችሁበት የዓለም ዳርቻ እዝነት፣ በረከት፣ ርህራሄ፣ ረድኤት አይለያችሁ ብያለሁኝ። ውድና የተከበራችሁ ዛሬ ቀን ለራሴ በጣም የራሴን ህይወት በቃ እያሳሰበኝ ያለፈው ታሪክን ያስታወሰኝ ነገር እስኪ እናንተም ልክ እንደኔ ህይወታችሁን የረሳችሁ ያለፈውን ህይወታችሁን ያስታውሳችሁ ይሆናል ወይ? ይህንን ልጆች አሳዝኗችኋል ወይ? እንዴት ነው? ምን አይነት ሁኔታ ላይ ነን ያለነ እኛ? ቆይ ሀሳባችን ወደፊት ምኞታችን እንዴት ነው? እነኚህ ልጆች ያስታውሱናል ወይ? ሁሉንም ልክ እንደኔ ያስታውሳሉ ወይ ብዬ ያሰብኩትን ነገር ለእናንተ ይዤላችሁ ብቅ ብያለሁኝ ማለት ነው። የእውነቴን ነው። እኔ በቃ ህይወቴን በጣም ነው ያስታወሱኝ። የእነሱን ታሪክ ሲሰማ የእነሱን ነገር ሲያይ በቃ ያለፈውን ህይወቴን የራሴን ህይወት ያለሁበትን ሁኔታ ምን ልበላችሁ፣ ብዙ እህቶቼ የደረሱበትን ችግር ብዙ እህቶቼ ያዩበትን ነገር በቃ አስታወስኩኝ ማለት ነው። ይሄ ነገር እንደዚህ አይነት ነገሮችን ሊያስታውሰኝ ቻለ ማለት ነው። ስለዚህ ሁላችሁም እስኪ እንደዚህ አይነት ህይወት እንደዚህ አይነት ችግር ደርሶባችሁ ታውቃላችሁ ወይ? እንደዚህ አይነት ነገርስ አሳልፋችሁ ትችላላችሁ ወይ? ይሄ ለእኛ ለሴት ልጆች ይሆናል ወይ? ይሄ ነገር እንዴት ነው? በቃ ለራሴ ስሜታዊ ያደረገኝ ለራሴ ሀሳብ የተሰማኝን ህይወቴን ያስታወሰኝን ነገር እናንተንም ህይወታችሁን ያስታውሳችኋል ብዬ ስላሰብኩኝ ይዤላችሁ ብቅ ብያለሁኝ ማለት ነው። ይህን ቪዲዮ ከመጀመሪያ እስከ መጨረሻ ድረስ በትክክል አዳምጡኝ፣ ለእናንተ ትምህርት ይሆናል። የእውነቴን ነው። አንዳንዴ ይሄ ነገር አይጠቅመኝም ብለን የምናሳልፈው ነገር ለእኛም ደግሞ ትምህርት ነው የሚሆነን ማለት ነው። ችላ የምንለው ነገር በውስጡ ብዙ ጠቃሚ ነገር ሊኖርበት ይችላሉ ማለት ነው። ስለዚህ እስኪ እነኝህ ልጆች አብረን እንመልከታቸው ማለት እስኪ አብረን እንያቸው ምን አይነት ህይወት ላይ ነው። በቃ እውነቴን ነው የሚላችሁ፣ አንጀቴን ነው የበሉኝ። በቃ ምን ልበላችሁ እንደዚህ አይነት ነገር በቃ የራሴን ያለፈውን ታሪክ ወላሂ የራሴን ያለፈኝን ታሪኬን ነው ያስታወሱኝ ማለት ነው። ሱብሃነላህ ወላሂ የሰው ልጅ ሆኖ እኮ በጣም ብዙ መከራዎችን ያያል። የሰው ልጅ እኮ በጣም ከባድ ነው። የእውነት ሁሉ ችግርህን ተናገር፣ ሁሉን እስኪ ያለህበትን ነገር ንገር ቢባል የእውነቴን ነው የሚላችሁ። ሱብሃነላህ የሁሉም ታሪክ የሁሉም ሰው ታሪክ የተለያየ የተለያየ ሁኔታ ላይ አለው ማለት ነው። አሁን ወደ ርዕሳችን እንግባ ማለት ነው። በቅድሚያ ለዚህ ዩቱብ አዲስ ሆናችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ። አዲስ ያልሆናችሁ ደግሞ በማበረታታት comment በማስቀመጥ share በማድረግ አለሁልሽ ውዷ እህታችን በርችልኝ፣ ከጎንሽ ነኝ እያላችሁኝ ነቃ ነቃ አድርጉኛ። ፈዘዝ እንዳልልባችሁ። እኔ ፈዘዝ ካልኩኝ እንግዲህ እናንተ መለቃላችሁ ማለት ነው። በዚህ ዙሪያ ደግሞ ሁላችንም መስማማት አለብን። አሁን ወደ ቁም ነገራችን እንግባ እስኪ።
ባልና ሚስት የተዋወቅነው በረንዳ ላይ ነው፣ ውጭ በምተኛ ሰዓት ማለት ነው። እና እሷም ከቤት ወጣ ተኝተን እያለ 4 ሰዓት አካባቢ እኔ ተኝቻለሁ። ጓደኞቼ አዩአት እና ተነስተው ቦርሳ ምናምን ይዛ ነበረ። ተነስተው በቃ ሲደበደቧት ስነሳ እየደበደቧት ነው ማለት ነው። ተነስቼ እንዳነኳት ብዬ ቦርሳዋን ተቀብዬላት አጠገብ እንድተኛ አደረኳት ማለት ከቤት ወጥቼ ነው ምናምን ስትል ግንኙነታችን በዛ ቀን።
እኔ ከአክስቴ ጋር ነበር የምኖረው እና ከአክስቴ ጋር ስለተጣላሁ ከቤት ወጣሁኝ ማለት ነው። ማለቴ እኔ ልጅ ሆኜ ነበር እሷ ጋር የመጣሁት እና እሷ ደግሞ መጀመሪያ ላይ ሰራተኛ ነበራት። ከዛ ሰራተኛዋን አባረረችና እኔን ደግሞ በፊት እንደ ልጄ አድርጌ አሳድግሻለሁ ብላኝ ነበር። ከዛ እንደ ልጇ ሳይሆን የምታየኝ በቃ እንደ ሰራተኛዋ ነበር። ሰራተኛዋን አባረረችና እኔ ቤቱን ስራ ሁሉንም እንድሰራላት ነበር የምፈልገው። እና ከጠዋቱ 11 ሰዓት እስከ ማታ 11 ሰዓት ነው የምሰራው ስራው። ከዛ 11 ሰዓት ሲሞላ ደግሞ ወደ ትምህርት ቤት ሄድ ነበር። የማታ ትምህርት ቤት አስገብታኝ ነበር እና እዛ እማር ነበር። ከዛ ከትምህርት ቤት ደግሞ ስመለስ እስከ 6 ሰዓት ስራ እሰራለሁ። ከዛ 11 ሰዓት እነሳለሁ ማለት ነው። ከዛ እሷ ደግሞ ጧት ጧት እየተነሳች ዝም ብላ ትሰድበኛለች። ምንም ነገር ሳላት ዝም ብላ ትሰድበኝ ሰለቸኝ ወጣሁኝ። በቃ ድንጋይ ደነዝ ነው የምታየኝ። በቃ ሁሌም የጠዋት ስድቧ ድንጋይ ደነዝ ነው ሁሌም እኔን።
ያው ቦታው ምን ስላልተመቻቸልኝ ከዛ በኋላ መምጣቷ ይሰማኛል ማለት ነው። ስራ ብዙ ሰው ጠይቄያለሁ። ያው ቀን ስራም ቢሆን ፈልጉልኝ እገባለሁ፣ ረዳትም ምናምን እላቸዋለሁ። እሺ ምናምን ይሉኛል። ስልክ ስጠን የሚደውል የለም። ብዙ ጊዜ ሞክሬያለሁ። Parking ምናምን አልፎ አልፎ ሞክራለሁ። ሰፈርም ቁጭ ስል ምናምን። በፊት ደረቅ ቆሻሻ ነበር የምሰራው። እሱ በህመም ምክንያት ወጣ። ኩላሊት ጠጠር አለብህ አሉኝ። ከዛ መድኃኒት ተሰጠኝ። መድኃኒቱ አላሻለኝም። ከዛ በኋላ ተቀዶ ይወጣለታል እስከ 10 ምናምን ሺህ ብር ይጠይቃል ሲሉ እኔ እንደዚህ አለ ብሎ ጸበል ሄድኩኝ። በጸበል ትንሽ ተሻለኝ። ከስራ ወጣሁ ማለት ነው። ያው ከባድ ስራ ስሰራ ያው ብዙ ጊዜ በተከታታይ ከሰራሁ ያመኛል። ቢሆንም እሰራለሁ፣ እንደዛ ከመስራት ወደ ኋላ አልልም። ምክንያቱም ልጅ አለ ከዚህ በኋላ እኔ ራሴም እየተጎዳሁ ቢሆን እየሰራሁ ለልጄ እንትን ማድረግ አለብኝ ማለት ነው። የምችለውን ማድረግ አለብኝ። ምሳሌ አሁን ሰው ላይ ነው ያለነው። ለልጅ እንኳን ይቅርና እኛ ራሱ አሁን ገብተን እንኳን እፎይ የምንልበት ቤት የለም። ተከራይተን እንኳን እንዳንኖር ማለት ነው። ቅድሚያ ለልጅ እንኳን ሲሆን ማለት ለራሳችን ያው እንኳን መጀመሪያ የሚቆረቆረው እኛ ነው። ሲቀጥል ለልጅ አሁን ብዙ ነገር አላደረኩም። ስትወልድ ያደረኩት ነገር የለም። በወለደ ሰዓት አላየኋትም። አይ ቁጭ ነው። እና ለልጄ ነው መኖር ያለብኝ ማለት ነው። ሱስም አይቻለሁ እስካሁን። ያው አሁን ሱስ የተውኩት በእሷ ነው። ሱስ አቁሜያለሁ። አሁን ህይወቴን የጀመርኩት ልጅ ካየሁ በኋላ ከዛ በፊት የነበረው ህይወት አይደለም፣ አይቆጠርም ማለት ይቻላል። ጫት እቅም ነበር፣ ሲጋራ ጠጣም ነበር። ከተወለደች በኋላ በቃ ሱስ የሚባል አስጠልቶኝ። መጀመሪያ አካባቢ ሲጋራ ነበር በጣም የሚከብደኝ። ሲጋራ ለህፃን ልጅ እሱ ጥሩ አይደለም ምናምን ሲሉ ሲጋራን በዛችሁ ተውኩ። በቃ አሁን ጭራሽ ጫትም ምንም ነው የምጠቀመው ነገር የለም፣ እንዳለ አቆምኩ ማለት። በስልክ 0931 73 55 76 የማዘር ነው። የራሴ ያው ስልክ ውስጥ አይደለም፣ ዝም ብሎ ነው የተቀመጠ።
ይሄ ይመስላል ማለት ነው። እንደተመለከታችሁ ነው። ወላሂ ላዚም ሱብሃንአላህ፣ አላሁመ ሱብሃንአላህ፣ በጣም የሚገርም ነው ማለት ነው። አጃኢብ በቃ የራሴን ህይወት ቆሙ ብዬ ሲያስበው ወይ የሰው ልጅ አልኩኝ። ወላሂ ወንድ ልጅ ልጅን የመሰለ ነገር አቅፎ፣ ሴት ልጅ ልጅን የመሰለ ነገር አቅፋ መቸገር የለባትም። ወላሂ በጣም ከባድ ነው። በተለይ ባለትዳር ሆኖ ልጅ ይዞ መቸገር ማለት በጣም ይከብዳል። የእውነት በጣም ከባድ ነው። እውነት ስልክ ቁጥር አላቸው። ደውላችሁ እንኳን ግፋ ቢል አቅማችሁ የሚችል ግፋ ቢል እንኳን በስልክ ደውለን አብሽሩ፣ አይዟችሁ፣ እኛ አለንላችሁ፣ ከጎናችሁ ነን ብንላቸው በጣም ደስ ይላል። የእውነቴን ነው የምላችሁ። እነሱ እኮ ገና ናቸው፣ ወጣት ናቸው። ሰርቶ ይበላሉ፣ ያገኛሉ፣ ገንዘብ ካገኙ ማለት ነው። እናት የመሰለችን ቆንጆ ልጆቿን አዝላ የምትቸገር ለደቂቃ እንኳን ማጣት የለባትም። በቃ እኔ እንጃ ማለት እኔ በተለይ የተኛውም ሰው ልጅ ይዞ ሲቸገር በጣም በቃ እንትን ይለኛል፣ ውስጤን ያመኛል፣ አልችልም። በእውነት ተቸግሬ ባላቅም በቃ በጣም ነው ልብን የሚሰብረው። አሁን እነሱ ገና ልጆች ናቸው፣ እሱም እንደዛው ልጅ ነው። በተለይ እሷ እኔ እኮ ሲስቅ ነው እንባ የሚመጣ ማለት ነው። በተለይ እኮ እሷ ልጅ በቃ እሷ የመጨረሻ ሕፃን ነች። እሷን ስንል የእሱ ደግሞ ይብሳል ማለት ነው። ብዙዎቻችሁ አላህን ማትፈሩ ማለት ነው። ፈጣሪዋቸው ማትፈሩ፣ አላህን ማትፈሩ ምን ትላላችሁ? በዚህ እድሜሽ አግብተሽ ውለጃለሽ። ሱብሃን አላህ። ይሄ ከኛ ከሙእሚን ከአደምና ከሀዋ ልጆች የሚጠበቅ ነገር አይደለም። ሱመ ወላሂ ላዚም ሰማይና ምድሩን አስፍቶ ለያዘው ለአንድ አላህ ስብሓነ ወተዓላ ወላሂ ላዚም ይሄ ንግግር አይገባውም። አብዛኛ ልጆች ማውለጅ ያለች ሱብሃንአላህ። እናት ልጇን እዛ ተቸገርኩኝ እባካችሁ ከጎኔ ቆሙ ስትል በቅማ አግብተሽ ውለጅ ያለሽ ማ ራስሽን ሳቺ አግቢ የተባልሽ ሳይኖርሽ ለምን አገባሽ? ሳይኖርሽ ለምን ወለሽ? ይሄው እኮ ማለት የአላህን ኒዕማ ማራቅ ነው። ወላሂ ላዚም አላህን ማስከፋት ነው። እንዲህ አይባሉም። ከኛ ከሙእሚን ከኛ ከአደምና ከሀዋ ልጆች እንደዚህ አይነት ነገር አይጠበቁም። ሌላ እምነት ተከታይ ሁኝም ሙስሊም ሁኝ እጃችሁ ካልቻለ መስጣት ካልቻላችሁ አላህ ይርዳሽ በሉ፣ አላህ ይስጥሽ በሉ። ኢለው እኛ እኮ ሴት ልጆች ነን። የነገ ቀን እንቸገራለን፣ እናጣለን። ታውቃላችሁ የባለ መኪና የፎቅ ባለቤት የሆነው ሰውዬው ሱብሃንአላህ ሀብቱ ወርዶ ረክፎ ድሃ የሚሆንበት ጊዜ ታያላችሁ። ደግሞ እያየን ነው። ይሄ ሰውዬው እኮ በፊት እንደዚህ አይነት ሰውዬው ነበር፣ አሁን አያችሁ ያለበት ደረጃ እያለን እየሰማን ነው። ሰፈራችን ላይ ራሱ ማለት ነው። ይሄ ሰውዬው እኮ በፊት በጣም ደሃ ነበር። አያችሁ ዛሬ የራሱን መኪና የነዳ ነው፣ የራሱን ፎቅ ቤት ይዞ እየኖረ ነው እንላለን። ያ ባለ ሀብት ደግሞ ሲከስር ወይ ይሄ ሰውዬው እኮ ድሮ ባለ ሀብት ነበር፣ አሁን አያችሁ ደሃ ሆኖ ምን እንደሚመስል ብለን ስም እናወጣለን። ስለዚህ እኛ አላህን ማስቆጣት የለብንም። በህይወት ካለን አላህን መቼም ቢሆን መቼም ቢሆን ሱብሃንአላህ ማስቆጣት የለብንም። አላህን ማሸከር አልሐምዱሊላህ ረቢል ዓለሚን ሰጥተኸኛል፣ ስለሰጣኸኝ አላህ ምስጋና ይገባ፣ አመሰግንሃለሁ። ዛሬ ባይኖረኝ ነገ ይኖረኛል። ባይኖረን ራሱ ዛሬ ባይኖረኝ ነገ ይኖረኛል። አልሐምዱሊላህ ለዚህ ላበቃኸኝ አንተ ምስጋና ይገባ በታላቁ። እኛ ምስጋና ባይኖረን ሲኖረንም አልሐምዱሊላህ ይሄንን የሰጣኸኝ ይሄንን ኒዕማ የለገስከኝ አንተ ነህ፣ ለአንተ ምስጋና ይገባ ብለን አላህን ልናመስገን ሌላ እምነት ተከታይ ከሆነን ፈጣራችን ልናመሰግን ይገባናል። ሁሌ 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 መጸጸት፣ እኛ ሲኖረን መጸጸት፣ ሳይኖረን መጸጸት። ያ ጀማ ያ በኒ አደም ይሄ ከሰው ልጅ ከኛ የሚጠበቅ ነው። ይሄ ከሙእሚን አካል ሆኖ የሚጠበቅ አይደለም። አፊያ ኖሮት ኒዕማ ኖሮት ሱብሃንአላህ። እኛ እኮ ወላሂ በጉልበታችን እንሰራለን። አያችሁ የሰው ሀገር መተን እየሰራን ነው፣ እየተለወጥን ነው፣ እየበላን ነው፣ እየጠጣን ነው። አልፎ ተርፎ የራሳችን የነገ ህይወታችን እያሰፋን ነው። ኑሯችን ኢባዳችን እያስተካከልን ነው። ይሄ እኮ አንድ ተቅዋ ነው። ይሄ ማለት እኮ አንድ ኒዕማ ነው። እሺ ለምንድን ነው በሌላቸው ሰዎች ላይ እኛ ጭቅ የምንልባቸው?
እኛ የነገውን አንፈራም። ማ እንደዚህ አድርጊ ተባልሽ፣ ሱብሃንአላህ፣ ማ ይሄ ያክሉ ልጅ ወላሂ የገዛ ልጆቿን ይዛ ምንም ባላጠፈችው በኒካህ በሐላል የወለደቻቸውን ልጆቿን ይዛ እህት ወንድሞቼ እባካችሁ ርዱኝ ብትል እኛ ምንድን ነው የምናደርገው? አላህን ሳንፈራ ማ ይሄንን አክል ውለጂ፣ ማ ይሄንን አክል ውለጂ አለሽ እንላታለን። ግን ለምን ይሄ ከኛ ይጠበቃል እንዴ? ወላሂ ይሄ ከኛ አይጠበቅም። ይሄ ማለት እኛ የነገ የራሳችን ህይወት የራሳችን ቦታ ያበላሽን ነው። ራሳችን ለአደጋ አሳልፈን እየሰጣን ነው እንጂ ሱብሃንአላህ ያችን እህታችን እንደዛ ስላልናት እሷ ተጎደች አይደለም። እኛ ዛሬ በምላሳችን ያመጣናት መዘዝ በቃ ነገ ዋጋ ታስከፍለናለች። ለነገ ለራሳችን። እኔ በነገራችን ላይ ያው ነው አንዳንዴ ሲያወራ እንደዚህ አይነት ነገሮችን ሲያስብ አልችልም እያለ ይሄ እንትን ነው አውቃ ነው የምታለቅሰው። እውነቴን ነው እናቴ አላህ ሳትፈሩም አሁን አውቃ ነው የምታለቅሰው ምናምን ልትሉኝ ትችላላችሁ። እኔ ሲጀመር እንደዚህ አይነት ነገሮችን ሲያስባቸው ራሱ በቃ አልችሉም። የፈለጋችሁትን በሉ። ዋና አንድ አላህ ሱብሃነሁ ወተዓላ ብቻ እንዳይል የልቤን ስለሚያውቅ ችግር የለም፣ እሱ ምንም አይለኝ ይረዳኛል። ስለዚህ ይህንን ሁላ መጣሁት ለምንድን ነው? እኛ ከቻለን መርዳት አለብን። ካልቻለን ደግሞ መጥፎን ከመጥፎ ከምላስ በቃ አላህ ይርዳሽ፣ አላህ ይስጥሽ፣ ፈጣሪ ይስጥሽ። ሌላ እምነት ከተከታይ ከሆነን ማለት ነው። ፈጣሪ ይስጥሽ፣ ፈጣሪ ይርዳሽ ብለን ማለፍ ሞላዚም እሷን ከፍ ዘቅ ማድረግ ማ እንደዚህ ያድርጋለሽ፣ ማ እንደዚህ ሁን ያለሽ፣ ሱብሃንአላህ ከኛ ከሙእሚን ከኛ ከአደም ልጆች አይጠበቅም። ሙል በፍጹም እንደዚህ አይነት ንግግሮች አይጠበቁም። እንዴ ያላችሁን ስጡ፣ የሌላችሁን እኮ ስጡ ተብላችሁ አትገደዱ። ማንም ቢሆን እኔንም ቢሆን አንቺም ወይም አንቴም ብትሆን ያለህን ስጠ ነው የምትባለው እንጂ የሌለህን ካልሰጠ ተብላ አትገደዱ በጭራሽ ማለት ነው። እንደዚህ አይነት ነገር ማንም አያስገድድም። ስለዚህ እኛ ከመጥፎ ምላስ ይሄንን ሁላ ያወራሁት ምንድን ነው? ከመጥፎ ምላሳችን እንቆጠብ። የአደምን ዝርያ ሆነን የአደምን ልጆች ሆነን እኛ ከመጥፎ ነገሮች መቆጠብ አለብን እንጂ በቃ ሲጀመር ከመጥፎ ነገሮች፣ ከመጥፎ ምላሶች፣ ከመጥፎ አይኖች ራሱ መጠንቀቅ አለብን። አይናችን ራሱ ዙልም እንደሚሰራ ታውቃላችሁ። እጃችን ዙልም ይሰራል፣ አይናችን ዙልም ይሰራል፣ ምላሳችን ዙልም፣ እግራችን፣ ሰውነታችን አካል አላህ ሱብሃነሁ ወተዓላ የፈጠረን ቦታ በሙሉ ዙልም ይሰራል። እኛ ደግሞ በቃ መጠበቅ አለብን። ራሳችን በደንብ መጠበቅ አለብን። እንደዚህ አይባልም ለማለት ፈልጌ ነው። በአጭሩ ይህንን ሁላ አወራሁት። ሳይኖርሽማ እንደዚህ አድርጊ፣ ሳይኖራችሁ በቃ ለምን እንደዚህ ያደረጋችሁ? ወላሂ እነኚህ ልጆች ካየኋቸው ብዙ ነገር ነው ያሰብኩት ማለት ነው። ማለት ብዙ ጊዜ ብዙ ሰዎች ተቸገርኩኝ እረዱኝ በቃ የሚሉትን የራሴን፣ የቤተሰቦቼን፣ የዘመዴን ምናልባት በራሴም እንደዚህ አይነት ችግር ደርሶብኝ ሊሆን ይችላል። በጣም ነው የተሰማኝ። ልጅ ይዞ መቸገር ማለት አንደኛ ታማሚ ሆኖ የሰው ልጅ ሲቸገር በጣም ነው አንጀት የሚበላው። እኛ እኮ እንዲሁስ አላህ ያሳምረን። ወላሂ አላህ ስብሐነ ወተዓላ ለኸይር ነገር ንቁ ያደረገን በየትኛውም ባርናምጅ በየትኛውም አይነት ማለት በፌስቡክም የሆነ ዩቱብ የትኛውም ሚዲያ ቢሆን ማለት ነው ያንን ሰው ሳናቀው የት ነው የሚኖረው ብሎ የሚረዳ አለ። ምንድን ነው ይህንን የሚያደርገው? ለዛሬው ብሎ ሳይሆን ለነገ ለህይወቱ ብሎ ነው ይህንን የሚያደርገው ማለት ነው።
እኛ ግን በቃ አላህ ያሳምራል። ወላሂ አላህ ቀጥተኛውን መንገድ ይምራል ማለት ነው። በጣም ነው በቃ ልጆቿ አንጀቴን ነው የበሉኝ። እውነት በቃ ያለፈውን ታሪኬ ነው ያስታውሱኝ ማለት ነው። በቃ ሰው ልጅ ደስተኛ መሆን አለበት በዚህ ምድር ማለት ነው። ሁሉም በቃ ባለጋራችን እንኳን እንዳይከፋው፣ ለእኛ ማይሆነንን ሰው ራሱ፣ ለእኛ መጥፎ ክፉን ሰው ራሱ፣ ለእኛ ክፉን ሰው ራሱ እንዳይቸግረው፣ በተለይ ልጁን ይዞ እንዳይቸግር። ሱብሃንአላህ አጃይብ እኮ ነው ወላሂ። አላህ እኮ አንዱን አጭር፣ አንዱን ትልቅ፣ አንዱን ረዥም፣ አንዱን አዋቂ፣ አንዱን በቃ አንዱን የእውቀት ባለቤት፣ አንዱን ጭራሽ ከእውቀት ዜሮ። በቃ የሰውን ልጅ አላህ ስብሓነ ወተዓላ ሲፈጥረው የተለያየ የተለያየ ባህሪ አድርጎ ነው የፈጠረው። አንዱን ለሰው ልጅ ርህራሄ አዛኝ የሆነ አድርጎ ይፈጥረዋል። አንዱን ግን ለሰው ልጅ ምንም ጭካኔ፣ በቃ ለሰው ልጅ ቦታ የሌለው፣ ለሰው ልጅ ምንም ማይጨነቅ፣ ለሰው ልጅ ምንም ማያስብ አድርጎ የሰውን ልጅ የተለያየ አድርጎ ነው የሚፈጥረው። አንዱን አስመሳይ፣ አንዱን ከልቡ ሰው ወዳጅ፣ አንዱን ከአንጀት ላይ፣ በቃ የሰው ልጅ ህይወት የተለያየ የተለያየ ነው። ስለዚህ በዚህ የመጣ በእነሱ የመጣ ነው ይህን ምክር ሊል የቻልኩት ማለት ነው። ስለዚህ እኛ ግን አውቀን ራሳችን ማነሳት አለብን፣ ሰበቢ ማድረግ አለብን። እኛ ብቻ ሰበቢ ካረግን አላህ ስብሓነ ወተዓላ ይደግፈናል። ምንድን አለን አላህ? እናንተ ብቻ ሰበብን አስባቡን አድርሱልኝ እንጂ እኔ አግዛችኋለሁኝ፣ ከጎናችሁ ነኝ። እናንተ ግን ሰበቡን አስባቡን አድርሱልኝ አለን። ለምን ይመስላችኋል? ግን የሰው ልጅ ሰበቡል አስባብ ሳይሆን፣ ግን የሰው ልጅ ማለት ነው ሰበቡል አስባብ ሳይሆን፣ ለምሳሌ አንድ ሰው አስቀይመኸኛል ወይም አስቀይሜሃለሁ ይቅርታ አቅርብ ሲባል በጣም ከባድ ነገር ይመስለዋል። ያንን ነገር ይቅር ለማለት በቃ በጣም ራሱ የሚጎዳ፣ በቃ የራሱ ትልቅነት ይሰማዋል። ግን አላህ ስብሐነ ወተዓላ ወላሂ ላዚም ነው የሚላችሁ፣ ትልቁን ወንጀል ሰርተን፣ ትልቁን በቃ ምን ሊበላችሁ ዝሙት አድርገን ራሱ ያ ረቢ አላህ ወይ ከእንደዚህ አይነት ፈተና አውጣኝ፣ ያ ረቢ ሁለተኛ አይለም ተጸጽተን ይቅር ካልን፣ ወላሂ ራሳችን ተጸጽተን በራሳችን ከተጸጸተን አላህ ስብሐነ ወተዓላ ያንን ጸጸታችን አይቶ ይቅር ይለናል። እኛ ግን አንድን ሰው አስቀይመን ይቅር አንለው፣ መልካም ንግግርን አናደርግም፣ ከሰዎች መልካም ሁኔታ አንፈጥርም፣ መልካም አግባብን አናስተካክልም፣ ራሳችን አናስተካክልም ማለት ነው። እኛ ለሰዎች ሁሌም መልካም እንሁን። ልንገራችሁ ስለ አንዲት ሴት ማለት ነው። በጣም አላህ ስብሐነ ወተዓላ የሚጠላውን ነገር ወንጀል በሙሉ የምትሰራ ሴት ነበረች። በጣም በቃ ከአላህ ነገር የራቀች በጣም ዝሙተኛ ሴት ነበረች። አንድ ቀን ውሃ ጠማት። ውሃ ጠማትና ጉድጓድ ላይ ሄዳ እየጠጠች አንድ ውሻ ውሃ ጠምቶት እዛም ጎንበስ ቢል ቦታው አላስገባው፣ እዛም ጎንበስ ቢል ውሃ ጠምቶት እየዞረ ነው። ከዛ እቺ ዝሙተኛ ሴት ለዚህ ለውሻ ጫማዋን አውልቃ በጫማ ውሃ አጠጣችው። አላህ ስብሐነ ወተዓላ ያንን በላይ ላዩዋ ያለውን ወንጀል በሙሉ አጠበለት። የእውነቴ ነው። እና ኡስታዝ ያሲን ኑሩ ዳዕዋ ከፍታችሁ ቢሰሙ ይህንን ቦታ ትሰማላችሁ። ለምንድን ነው በቃ እኛ ይቅር ካለን አላህ ስብሐነ ወተዓላ እኛ ሰበቢ ነው የሚፈልግብን እንጂ እኛ ሰበቢብል አስባብ ማድረስ ነው ያለብን እንጂ አላህ ስብሐነ ወተዓላ ይቅር ይለናል ማለት ነው። እኛም ደግሞ ለምናወራቸው ነገሮች፣ ለምናረጋቸው ንግግሮች በሙሉ ሰውንም ይቅር ብለን ራሳችንም ለሚመጣው ነገር ሁላ ዝግጁ አድርገን መዘጋጃት አለብን። ወንጀላችን አምነን ተቀብለን ራሳችን ጸጸት ላይ አድርገን ያ ረቢ እኔ ወንጀል ሰርቻለሁኝ፣ ያ ረቢ እኔ ወንጀልተኛ ነኝ፣ ያ ረቢ አንተ መሀሪ ነኝ፣ መሀሪ ነህ፣ አንተ ይቅር በለኝ፣ አንተ ማረን ብለን ከተጸጸተን ሱብሃነላህ አላህ ሱብሃነ ወተዓላ ራሱም ይቅር ይለናል። ይቅር ባይ ነው። እኛ ግን ይቅር ባይ አይደለንም። አንድን ሰው አስቀይሜኛል ይቅር በለኝ ብትሉት ያ ሰው ወይ የሆነ ነገር ሊላችሁ ይችላል። አላህ ሱብሃነ ወተዓላ መጀመሪያ ራሱን ያስተካከለው ከሆነ፣ ካቲማው የሚያምር ከሆነ ያ ሰው ለይቅርታ ይቸኩላል። ይቅር ባይ ራሱን ለይቅርታ ይቸኩላል ማለት ነው። ይህንን ሁላ ለምንድን ያመጣሁት? አንድ ሰው ተቸገርኩኝ ርዱኝ ካለ፣ የሆነ ነገር ደረሰብኝ ቢል ወላሂ ለዛ ሰው ተጸጽተን ያ ረቢ ለዚህ ሰው ባንሰጠው እንኳን ያ ረቢ ለዚህ ሰው ሀጃውን አውጣለት፣ ያ ረቢ ተቸግሯል አንተ ርደው፣ ታማሚ ከሆነ ያ ረቢ ይሄ ሰውዬው ታሟል አንተ አፊ አድርገው፣ በቃ ይሄ ሰው ባለሀጅኛ ነው ሀጃውን አውጣውለት ብለን ዱዓ ብናደርግ ለዛም ሰው ሀጃውን አውጣለታል፣ ለእኛም ሀጃችን ይወጣል ማለት። ለአንድ ሰው ዱዓ ባደረግነው ለእኛም አጅር ተካፋይ እንሆናለን ማለት ነው። ለአንድ ሰው ዱዓ ስናደርግ ለራሳችን ነው ዱዓ እያደረገን ያለ ነው። ለዛኛው ሰውየው ብቻ አይደለም ዱዓ እያደረገን ያለ ነው ማለት ነው። ስለዚህ ይሄ ይመስላል። እኛ ደግሞ ይህንን ሁላ አወራሁት ምክንያቱም በደንብ ታውቁታላችሁ። ለምናወራቸው ነገሮች መጠንቀቅ አለብን ነው። ህይወታችን በጣም ትንሽ ቦታ ነች። አሁን ጥሩ አውርትን ምናልባት እኔ ይህንን ቪዲዮ አውርቼ ወይ ለቅቄው ወይም ደግሞ ሳለቀው ምን እንደሚፈጠር የአላህ ሱብሃነሁ ወተዓላ ነገር ሆኖ ምን እንደሚፈጠርብኝ አላውቅም። እናንተም እንደዛ ናችሁ። በደቂቃ ውስጥ ምን ይሆኑ ምን ይምጣባችሁ፣ መለከል መውት ይውሰዳችሁ። ምንም የምታውቁት ነገር የለም። ምንም ያውቀው ነገር የለም። ራሳችን እናስተካክል፣ ራሳችን እናጽዳ ነው የምላችሁ። ውድ እህት ወንድሞች፣ በዚህ አጋጣሚ ያስቀየምኳችሁ ካላችሁ ለአላህ ብላችሁ አፉ በሉኝ። ለአላህ ብዬ አፉ ብያችኋለሁ። አንድም ውስጤ ላይ ልቤ ላይ እኔ ደግሞ በቃ አንድ ሰው ጥፋቱን ቢያጠፋ ምንም ቢያረግ አይኑን ተፋጥጬ ነው ማውራ፣ ከዛ ይተዋል። ግን ምናልባት ውስጣችሁ ላይ ቅሬታ በእኔ በኩል ሆኖ ያደረባችሁ ካላችሁ እባካችሁ ለአላህ ብላችሁ ይቅር በሉኝ ማለት ነው። ከመጥፎ ነገሮች እንቆጠብ። በሰዎች ያለ አግባብ ከምንፈርድ ራሳችን በደንብ መቆም ብለን ማዳመጥ አለብን። እኔስ ቢሆን ብለን ራሳችን በዛ ሰው ቦታ መተካት አለብን ማለት ነው እላችኋለሁ። እህት ወንድሞቼ፣ ከዚህ በላይ ኢንሻአላህ በድጋሚ በሌላ ቪዲዮ እስከምንገናኝ በያላችሁበት የአላህ ሱብሃነሁ ወተዓላ ረሕመት፣ እዝነት፣ በረከት በእናንተ አይለይ ብያለሁ። የሌላ እምነት ተከታይ ፈጣሪ ከእናንተ ጋር ይሁን። ራሳችሁን ጠብቁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።